አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ እኛው ለኛ ቻናል ተከታታዮች፣ ውድ እህት ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ።
የብንኝ ክብደት ያክልም ክፉን የሰራ ሰው እንዲሁም ያገኘዋል። እናም እህቴ ወይ ለትዳር ያለሽን ፍላጎት በእርግጥ ብደግፍም፣ ነገር ግን የሌላ እህትሽን ህይወት አመሰቃቅለሽ በምታገቢ ወንድ አይደለም። የቱንም ያክል እድሜሽ ቢሄድ፣ የቱንም ያክል እድሜሽን በስደት ሀገር ጨረስኩ ብለሽ የእህትሽን የሞቀ ቤት አቀዝቅዘሽ በምታገቢው ባል መቼም ልትደሰቺ አትችይም። መቼም ማለት ነው። እሺ ብሎሽም የሚመጣው አንቺን ፈልጎ ሳይሆን ገንዘብሽን፣ ተከራይተሽ የሚፈረሽለትን ቤት ቁጭ አድርገሽ የምታበይውን ፈልጎ ነው ወደ አንቺ የሚመጣው። ያ ሲያልቅ ጥሎሽ ወደ ሌላ ዘወር ማለቱ አይቀሬ ነውና ተጠንቀቂ፣ አላህን ፍሪ፣ የእህትሽንም የሞቀ ትዳርም አታቀዝቅዢ። ስለዚህ በእንዲህ አይነት ውስጥ ያላችሁ እህቶች ወይ ሁላችሁም ማለት ነው አላህን እንፍራ፣ አላህን ፍሩ፣ ተቆጠቡ። በእናንተ ጥፋት የስንት አላህን ፈሪ የንጹሐን ሴት እንስት ስም ይጠፋል። በስም የአረብ ሀገር ሴት እየተባለ አንዱ ባጠፋው ሌላው የሚጨፈጭፈው ለምን? መልሱን ለሁላችሁ ትቼዋለሁ። ይልቅ እህቶች ሆይ ሶበር አድርጊ፣ በዱዓ ተጠናከሪ። ያንቺ ሰው እስከሚመጣ ድረስ የአላህን ፈሪው የመልእክተኛውን ሰለላሁ ዐለይሂ ወሰለም ሱና የሚተገብረውን ገንዘብሽን የማይፈልገው ቤቱን ፈርሾ ቁጭ አድርጎ የሚያበላሽን በሸሪዓው መሰረት የሚያስተዳድርሽን በትንሽ ማብቃቃት የሚችለውን ልብ ሙሉውን ወንድ ባል አላህ እስኪወፍቅሽ በጽናት በዱዓ በርትተሽ አላህን ለምኚ። ስለዚህ ሁላችሁም ሰምታችሁታል። የሰው ባል ላይም ሆነ ታዋቂዎችም ላይ አይናችንን መጣል የለብንም። ዝም ብላችሁ የሰውን ማንነት ሳታውቁ ልባችሁን ባገኛችሁበት ሜዳ ላይ አትጥሉ። ክሳራው በኋላ ለእናንተ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እህቴ ሆይ ተጠንቀቂ፣ ክብርሽንም ጠብቂ። መጋበዝ ስታበዢ ወንዶች ምን እንደሚሉሽ ልንገርሽ፣ ዛሬ ትደነግጪ ዘንድ ባለ ስድስት ሲሊንደር ናት ይሏታል። መኪና ባለ ስድስት ሲሊንደር ሲሆን ምን ይሆናል? በጣም ይበላላ ነዳጅ። ኧረ እሷ አትቻልም ባለ
قالوا كلاما لا يسر عن الحجاب، قالوا خياما علقت فوق الرقاب، قالوا ظلاما حالكا بين الثياب، قالوا التأخر والتخلف في النقاب، قالوا الرشاقة والتطور في غياب. إنا سمعنا أختنا شيئا عجاب، قالوا كلاما لا يسر عن الحجاب، قالوا خياما علقت فوق الرقاب، نادوا بتحرير الفتاة وألفوا فيه الكتاب، رسموا طريقا للتبرج لا يضيعه الشباب. يا أختنا هم ساقطون إلى الحضيض إلى التراب. إنا سمعنا أختنا شيئا عجاب، قالوا كلاما لا
የብንኝ ክብደት ያክልም ክፉን የሰራ ሰው እንዲሁም ያገኘዋል። እናም እህቴ ወይ ለትዳር ያለሽን ፍላጎት በእርግጥ ብደግፍም፣ ነገር ግን የሌላ እህትሽን ህይወት አመሰቃቅለሽ በምታገቢ ወንድ አይደለም። የቱንም ያክል እድሜሽ ቢሄድ፣ የቱንም ያክል እድሜሽን በስደት ሀገር ጨረስኩ ብለሽ የእህትሽን የሞቀ ቤት አቀዝቅዘሽ በምታገቢው ባል መቼም ልትደሰቺ አትችይም። መቼም ማለት ነው። እሺ ብሎሽም የሚመጣው አንቺን ፈልጎ ሳይሆን ገንዘብሽን፣ ተከራይተሽ የሚፈረሽለትን ቤት ቁጭ አድርገሽ የምታበይውን ፈልጎ ነው ወደ አንቺ የሚመጣው። ያ ሲያልቅ ጥሎሽ ወደ ሌላ ዘወር ማለቱ አይቀሬ ነውና ተጠንቀቂ፣ አላህን ፍሪ፣ የእህትሽንም የሞቀ ትዳርም አታቀዝቅዢ። ስለዚህ በእንዲህ አይነት ውስጥ ያላችሁ እህቶች ወይ ሁላችሁም ማለት ነው አላህን ፍራ፣ አላህን ፍሩ፣ ተቆጠቡ። በእናንተ ጥፋት የስንት አላህን ፈሪ የንጹሐን ሴት እንስት ስም ይጠፋል። በስም የአረብ ሀገር ሴት እየተባለ አንዱ ባጠፋው ሌላው የሚጨፈጭፈው ለምን? መልሱን ለሁላችሁ ትቼዋለሁ። ይልቅ እህቶች ሆይ ሶበር አድርጊ፣ በዱዓ ተጠናከሪ። ያንቺ ሰው እስከሚመጣ ድረስ የአላህን ፈሪው፣ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሱና የሚተገብረውን፣ ገንዘብሽን የማይፈልገው፣ ቤቱን ፈርሾ ቁጭ አድርጎ የሚያበላሽን፣ በሸሪዓው መሰረት የሚያስተዳድርሽን፣ በትንሽ ማብቃቃት የሚችለውን ልብ ሙሉውን ወንድ ባል አላህ እስኪወፍቅሽ በጽናት በዱዓ በርትተሽ አላህን ለምኚ። ስለዚህ ሁላችሁም ሰምታችሁታል። የሰው ባል ላይም ሆነ ታዋቂዎችም ላይ አይናችንን መጣል የለብንም። ዝም ብላችሁ የሰውን ማንነት ሳታውቁ ልባችሁን ባገኛችሁበት ሜዳ ላይ አትጥሉ። ክሳራው በኋላ ለእናንተ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እህቴ ሆይ ተጠንቀቂ፣ ክብርሽንም ጠብቂ። መጋበዝ ስታበዢ ወንዶች ምን እንደሚሉሽ ልንገርሽ፣ ዛሬ ትደነግጪ ዘንድ። ባለ ስድስት ሲሊንደር ናት ይሏታል። መኪና ባለ ስድስት ሲሊንደር ሲሆን ምን ይሆናል? በጣም ይበላላ ነዳጅ። ኧረ እሷ አትቻልም ባለ ስድስት
أختنا شيئا عجاب، قالوا كلاما لا يسر عن الحجاب، قالوا خياما علقت فوق الرقاب، قالوا ظلاما حالكا بين الثياب، قالوا التأخر والتخلف في النقاب، قالوا الرشاقة والتطور في غياب. إنا سمعنا أختنا شيئا عجاب، قالوا كلاما لا يسر عن الحجاب، قالوا خياما علقت فوق الرقاب، نادوا بتحرير الفتاة وألفوا فيه الكتاب، رسموا طريقا للتبرج لا يضيعه الشباب. يا أختنا هم ساقطون إلى الحضيض إلى التراب.